በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱ የሚያስተምረንን የሚመክረንን በተለያየ መልኩ ሰምተን እንድንለወጥ እሱን አምላካችንን ደጅ እየጠናን የምንከታተለውን የማህደረ ተዋሕዶ ቀጣይ መርሃ ግብራችንን ነው እንደሱ እንደ አምላካችን ፈቃድ ይዘን የተመለስነው። አፌን በምሳሌ ከፍታለሁ እንዳለ እስከ ዛሬም አለፍ አለፍ እያልን ወደ እናንተ አድርሰን እንደነበረው ሁሉ ለዛሬም በተለይ በቀልድ መልክ የቀረቡ ግን በውስጣቸው ብዙ ትምህርቶች ያሉባቸውን ጉዳዮችን እያነሳን የምንከታተለው አንድ ርዕሰ ጉዳይ ይዘን ተመለስን። እንግዲህ የተለያዩ ርዕሶች ናቸው። በውስጣቸው ብዙ ቁም ነገሮችን እናገኛለን ብለን ተስፋ እናደርጋለን። ምጥን ቅመም ከተባለችው መጽሐፍ ያገኘነው ነው። መንፈሳዊ መልእክቶችን ያካትቱ ትረካዎች፣ ወጎችን፣ ተረትና ምሳሌዎችን የያዘች መጽሐፍ ናት። እንግዲህ ይህንኑ እንደ እግዚአብሔር ፈቃድ ለዛሬ እንግዲህ አምላካችን በቸርነቱ በተለይ በምሳሌ በቀልድ መልክ የምንሰማቸው ግን በውስጣቸው ብዙ ቁም ነገሮች ያሉባቸው መልእክቶች ስለሆኑ እንዲህ እንደ አምላካችን ፈቃድ እንከታተላለን። ቸርነቱና ምሕረቱን አብዝቶ ለዚህ ያደረሰን አምላካችንን ከምንም ነገር በላይ ለእሱ ክብር ምስጋና ይገባል እያልን የሚገባውን ምስጋና አስቀድመን ወደ እሱ እያደረስን ይብረድ። ድሮ ነው በአንድ አገር ሰው የመብላት ርኩስ ግብር የተዋህደው አንድ ሰው ነበረ። ከዕለታት በአንዱ ቀን አንድ ክርስቲያን እሱ ባለበት ጎዳና አቋርጦ ሲያልፍ አንቆ ይይዘውና እያጣደፈ ወደ ጎጆ ያስገባዋል። ምንድነህ ብሎ ሲጠይቀው ክርስቲያን መሆኑን ሳይደብቅና ሳያፍር ይገልጽለታል። እስኪ አንተን ክርስትና አየዋለሁ ይልና ተቆራርጦ የተቀቀለ የሰው ስጋ ከነእንፋሎቱ ያቀርብለታል። በመቀጠልም ሰይፍ ቃቶበት ብላ ይለዋል። ያ የጨነቀው ግን መለኛ ክርስቲያን አልበላም ቢል ይሞታል፣ ልብላ ቢል ደግሞ እርም ነው። ስለዚህ ዘየደና እሺ እበላለሁ ግን ይብረድ ይለዋል። እሺ ይብረድና ትበላታለህ ብሎ ይቆማል። ይችን ክፍተት ያገኘው ታማኙ ክርስቲያን ወደ እግዚአብሔር ይጸልያል። ከገባበት ፈተናም እንድታወጣው እመቤታችንንም ይማጸናታል። በመጨረሻም ውጤቱ ተቀየረ። ያ ጨካኙ ሰው መናገር ጀመረ። ወንድሜ ሆይ አንተ ታላቅ ሰው ነህ። ይብረድ በማለትህ የኔንም ልብ አበረድከው። ይህን ክፉ ነገር ላደርግብህ አልፈልግም፣ በሰላም ሂድ ብሎ አሰናበተው ይባላል። ዛሬም የሁለትና ከዚያም ያነሰ ደቂቃና ሰከንድ ትዕግስት እያጣን ነገር ማብረድ እየተሳነን የማይተካው ሕይወት ሲያልፍ፣ ትዳር ሲፈታ፣ ልጆች ሲበተኑ፣ ንብረት ሲወድም እናያለን። ክርስቲያን ሆደ ሰፊ ነገር ኃላፊ ነውና ሁሉንም በትዕግስት እናድርገው። በዕለቱ ያልተግባባንበት ነገር እንኳ ቢኖር በይደር እንየው እንጂ ተጣልተን አንለያይ። አንዱ ይሄ ነው እንግዲህ ይብረድ ብሎ የተናገረው። ሌላው አዋጅ አዋጅ አዋጅ፣ ሽማግሌ እንዳይፈጅ። በአንድ አገር ወጣት ንጉሥ ነገሰና ከሽማግሌዎች ጋር መስራት እንደማያስፈልግ ወስኖ የሀገሩ ሽማግሌዎች ሁሉ እርምጃ እንዲወሰድባቸው አዋጅ ሽማግሌ ይፈጅ ብሎ አዋጅ አስነገረ። የንጉሱ ሰራዊት በየቦታው ተሰማርቶ አዋጁን የተገብረው ገባ። ከንጉሱ ባለሟሎች ሁለቱ ግን ዛሬ ሽማግሌዎችን ፈጅተን ይህችን አገር ያለ ሽማግሌ ብናስቀራትና ነገ ከኛ አቅም በላይ የሆነ ችግር ገጥሞን ሽማግሌ ቢያስፈልገን ምን ሊውጠን ነው? ለማንኛውም አንድ ሽማግሌ ጥሩ ቦታ ብንደብቅና የሚሆነውን ብንጠብቅ ይሻላል ሲሉ ተማከሩ። ተማክረውም አልቀሩ። አንድ ሽማግሌ ወስደው ምስጢር እንዲጠብቅ ነግረው ስንቁን እያዘጋጁ ሊያቀብሉት ተስማምተው ጥሩ ቦታ ደበቁት። ከዕለታት በአንድ ቀን ወጣቱ ንጉሥ ከዙፋኑ ላይ ተቀምጦ እኩዮቹን እያወያየ ሳለ ከየት እንደመጣ ሳይታወቅ አንድ ረጅም ዘንዶ ንጉሱን ከተቀመጠበት ወንበር ጋር ተጠምጥሞበት ማለት ነው፣ አፉን በንጉሱ ዓይኖች ትክክል አድርጎ ጸጥ አለ፣ ቀጥ አለ። የንጉሱ ዓይን መቁለጭለጭ ጀመረ። አጃቢዎቹ ጎራዴያቸውን ሲያነሱ ንጉሱ በዓይኑ ረፉ፣ አደጋ ታደርሱብኛላችሁ አለና አስተዋቸው። አሁን ሁሉም መፋጠጥ ብቻ ሆነ። ይሄኔ እነዚያ የተማከሩ ባለሟሎች የደበቁትን ሽማግሌ ሮጠው ጠሩትና ነገሩን አሳዩትና እስኪ መላ በለን ሲሉም ተማጸኑት። ሽማግሌውን በአስቸኳይ እንቁራሪት ተፈልጎ እንዲመጣ አዘዘ። የንጉሥ ትእዛዝ ነውና ወዲያው አመጡለት። ሽማግሌውም እነዚህ እንቁራሪቶች ከዙፋኑ ስር ባለው ምንጣፍ ላይ ዘረገፋቸው። ዘንዶውም እነዚያን ነፍሳት ለመለቃቀም ንጉሱን ትቶ መሬት ወረደ። ይህን የሽማግሌው በሉ ግደሉት ሲላቸው የንጉሱ ሰራዊቶች ቀጥቅጠው ገደሉት። ይህንን ሁኔታ በድንጋጤና በሰቀቀን ሲከታተል የነበረው ንጉሥ ወዲያው ከዙፋኑ ላይ ተነስቶ አዋጅ አዋጅ፣ ሽማግሌ እንዳይፈጅ አለ ይባላል። ካስፈጀ በኋላ ቢሆንም ከስተቱ ግን ተምሯል። ስሜትን ብቻ ማዳመጥና በጡንቻ ማሰብ አደጋው የከፋ ነው። ዕድሜ ትምህርት ቤት ነውና ከዚህ ልዩ ትምህርት ቤት በማዕረግ የተመረቁትን ባለነጭ ዘውድ አባቶቻችንን እናክብራቸው። ሀገራችንም ሽማግሌ ያስፈልጋታል። አሁን በተለየ መልኩ ፈተና ያለባት ሀገራችን እንደዚህ አርቀው የሚያስቡ አባቶቻችንን እሱ አምላካችን እንዳያሳጣን፣ መክረው የሚመልሱ፣ መክረው የሚያስተምሩ፣ መክረው ወደ ቀደመው ነገራችን የሚመልሱ አባቶቻችንን እርሱ አምላካችን በቸርነቱ እንዳያሳጣንና በተለይ ወጣቱ እነዚህን አባቶቻችን እየሰማ በማስተዋል እንዲመላለስ፣ ከስሜቱ ቃሉን የእግዚአብሔርን ቃል እንዲያዳምጥ፣ የአባቶቹ ምክር እንዲሰማ አምላካችን በቸርነቱ ለሕዝባችን በዚህ መልኩ እየተፈተኑ ላሉ ሁሉ እንዲረዳልን የተቀደሰ ፈቃዱ ይሁንልን። ወደ ቀጣዩ ደግሞ ሌላው መልእክት ደግሞ እንደዚሁ እናልፋለን። ምክር በ100 ብር። አንድ ፈላስፋ በዋና ዋና ጎዳናዎች እየተዘዋወረ አንድ ምክር በ100 ብር የሚገዛ እያለ ይለፍፍ ነበር። ሰው ሁሉ ነገሩን ጉዳይ ሳይለው ይቆያል። ከዕለታት በአንደኛው ቀን ንጉሱ ይህን የፈላስፋውን ድርጊት ይሰሙና ያስጠሩታል። በመቀጠልም አንተ ፈላስፋ፣ ይሄ በ100 ብር እሸጠዋለሁ የምትለውን ምክር ንገረኝና እስኪ ልስማው ይሉታል። ፈላስፋውም ንጉሥ ሆይ፣ በቅድሚያ ገንዘቡ እንዲሰጡኝ ትእዛዝ ያስተላልፉልኝና ወዲያውኑ ምክሩን እነግሮታለሁ ወይም ምክሩን እነግሮታለሁ ይላቸዋል። ንጉሱም የጠየቀው ብር እንዲከፈለው ለባለስልጣናቱ ትእዛዙን አስተላለፉለት። ፈላስፋውም ምክሩን ቀጠለ። መጨረሻው ምን እንደሚሆን ሳታስብ ማንኛውንም ነገር ለመጀመር አትሞክር ይላል ምክሬ በማለት ምክሩን አስተላለፈ። ንጉሱም ፈላስፋውን አሰናበተው። ምክሩን በሚመገቡበት ሳህን፣ በሚጠጡበት ጽዋ፣ በሚታጠቡበት ዕቃ ሁሉ እንዲጻፍ አስደረጉት። ከዕለታት በአንድ ቀን የንጉሱ ታማኝ አሽከሮች ከሆኑት ሁለቱ ንጉሱን ለመግደል አሴሩ። የንጉሱን የቅርብ ጋሻ ጃግሬ ጠርተው ንጉሱን በመግደል ከተባበራቸው የጠቅላይ ሚኒስትርነቱን ቦታ የእሱ እንደሚሆን ቃል ገቡለት። ሹመቱ ያጓጓው ጋሻ ጃግሬም በነገሩ ተስማማና ከንጉሱ ጋር ለብቻው በሚሆንበት ምቹ ጊዜ ንጉሱን ወግቶ ለመግደል አስቦ ደሙ በወለሉ ላይ ተንጠባጥቦ እንዳያስይዘው ለደሙ መደቀኛ የብር ሳህን ሲያነሳ በውስጡ አንድ ጥቅስ ተጽፎ ተመለከተ። መጨረሻው ምን እንደሚሆን ሳታስብ ማንኛውንም ነገር ለመጀመር አትሞክር ይላል። የንጉሱ ጋሻ ጃግሬ ነገሩን ማጤን ጀመረ። አባባሉን እያደነቀ እውነት እኮ ነው። አሁን እኔ ንጉሱን ገድዬ ከእነዚህ ሰዎች የሚጠብቀኝ ምን እንደሆነ በምን አውቃለሁ? ንጉሱን የገደሉና ያስገደሉ ለእኔ ነፍስ ይራሩልኝ እንደሆነስ በምን አረጋግጣለሁ? ስለዚህ እያለ በውስጡ ሲያወራ የያዘው የብር ሳህን ከእጁ አምልጦ ከወለሉ ላይ በመውደቁ ንጉሱ ሰምተው ዞር ሲሉ ጋሻ ጃግሬያቸውን ሾተሉን በእጁ እንደጨበጠ ያዩታል። ሁኔታው ያላማራቸው ንጉሥ በጥርጣሬ ዓይን ሲያዩት ወዲያው ከእግራቸው ስር ይወድቅና ይቅርታ ጠይቆ ከስር መሰረቱ ጉዳዩን ሁሉ ዘርግፎ ይነግራቸዋል። ንጉሱ በሁኔታው ተደንቀው ያ በ100 ብር የሸመቱት ምክር በገንዘብ የማይተመነውን ሕይወታቸውን ስላተረፈላቸው ተደስተው ባሴሩባቸው በሁለቱ ባለሟሎቻቸው ተገቢውን አስተዳደራዊ እርምጃ ወስደው ለጋሻ ጃግሬው ምሕረት ሰጥተው ሲያበቁ ምክሩን ግን በየአደባባዩና በየግለሰቡ ቤት ሳይቀር እንዲጻፍ አወጁ ይባላል። እስኪ ቆም ብለን ውስጣችንን እንጠይቅ። እያንዳንዳችን የምንሰራውን ስራ ምንነት እናውቀዋለን? በተለይ በመንፈሳዊ ሕይወታችን ለምን እንደምንጾም፣ ለምን እንደምናስቀድስ ወዘተ የምናውቅ ስንቶቻችን ነን? በመንፈሳዊ ሕይወት ለምን እንደምንሰራ ምክንያቱን፣ ለማን እንደምንሰራ ባለቤቱን ካላወቅን ስራችን ሁሉ ከንቱ ነው። ሁሌም ማስቀደም ያለብን የሚታየውን ሳይሆን የማይታየውን፣ የሚጠፋውን ሳይሆን የማይጠፋውን፣ ጊዜያዊውን ሳይሆን ዘላለማዊውን መሆን ይኖርበታል። ፊልጵስዩስ ምዕራፍ 3 ቁጥር 17። እንዲህ ብለን እንግዲህ እግዚአብሔር አምላካችን ደጅ እየጠናን ይኸው ትምህርት እያገኘንበት ነው ማለት ነው። በቆረጡት ዱላ። አንድ ፈረንጅ ተራቀቅኩ ብሎ አንዱን ኢትዮጵያዊ ሲጠይቀው፣ ስማ እንጂ ወንድሜ፣ እናንተ ኢትዮጵያውያን ክርስቲያኖች ሰው ከሞተ በኋላ ከአስከሬኑ ጋር እንጀራ ወደ ቤተ ክርስቲያን ስትወስዱ አየኋችሁና በጣም አሳዘናችሁኝ። እንደው ለመሆኑ የሞተው ሰውዬ መቼ ተነስቶ እንጀራውን ሊበላው ነው? አለው። ኢትዮጵያዊውም ንቁ ነበርና ይህ ሐሳብ አይግባ፣ የእናንተን አበባ ሊያሸት ሲመጣ ይበላዋል አለው ይባላል። በቆረጡት ዱላ ይሉሃል ይኸው ነው። ኢትዮጵያዊ ማለት በሃይማኖቱ በባህሉና በወጉ የማያፍር፣ ለዘባቾች የማይሸበር፣ መልስ ለመስጠት ተዘጋጅቶ የሚኖር ነው። እኛስ? አንድ ትዕቢተኛና መንገዱ ላይ ነህ ይላል ደግሞ የሚቀጥለው ርዕስ። አንድ ትዕቢተኛና ልብ አውልቅ ተማሪ መምህሩን ሊሳለቅባቸው አሰበና የኔታ ገሃነም በየት በኩል ነው አላቸው። የኔታም የውስጡን አውቀው ልጄ መንገዱ ላይ ነህ አሉት ይባላል። እያንዳንዳችን ያለንበት መንገድ ምንድን ነው? የህይወት መንገድ ነው ወይስ የሞት? ከጠባቡ መንገድ ላይ ነን ወይስ ከሰፊው? ሁላችንም ግብራችንን ስራችንን መርምር ይነግረናል። የሚያጠግብ እንጀራ ከምጣዱ ያስታውቃል ይባል የለ። ቀጣዩ ዝም ብዬ አልሞትም ይላል።
በጥንት ዘመን አንድ የፐርሺያ ንጉሥ በሁለት ሰዎች ላይ ሞት ፈርዶ ሲያበቃ ለመጨረሻ ጊዜ የምትናገሩት ሐሳብ ካለ ይዛችሁ ከምትሞቱ ሐሳባችሁን ግለጹ አላቸው። አንደኛው የሞት ፍርዱ ላይነሳልኝ ምን አደከመኝ ብሎ ያስብና ምንም የምናገረው የለኝም ይላል። ሌላኛው ግን ዝም ብዬ ከምሞት ብሎ ያስብና አንድ መላ ያመጣል። ንጉሱ አንድ በጣም የሚወዱት ምርጥ ፈረስ እንዳላቸው ስለሚያውቅ ንጉሥ ሆይ 1000 ዓመት ይንገሱ፣ እኔ የሚወዱትን ፈረስዎን ለአንድ ዓመት መብረር ላለማምደው እችላለሁ። ይህ የሚሆነው ግን የአንድ ዓመት ዕድሜ ከተሰጠኝ ብቻ ነው ይላቸዋል። ንጉሱም አባባሉ ቢያስገርመውም የሚበር ፈረስ ያለው በዓለም ላይ ብቸኛ ንጉሥ መባሉን ውስጡ ስለወደደው በነገሩ ተስማምቶ የአንድ ዓመት ዕድሜ እንዲሰጠው ፈቀደ። ከችሎቱ መልስ ያ ዝም ያለው ባልንጀራው በዚህኛው ላይ ስላቅ ተናገረበት። ወፈፍ ያደርግሃል በል፣ አሁን በየት አገር ነው ፈረስ የሚበረው? አንድ ዓመት ረጅም መስሎ ነው ይህን የማይሆን ነገር የምትናገረው? ምን አለ ጣርህን ባታበዛው አለው። ብልሁ ሰው ግን ተኩራርቶ እኔ እንዳንተ ዝም ብዬ አልሞትም። ይህን ሐሳብ ሳቀርብ ነፃ ለመውጣት አራት አማራጮች አሉኝ። እነርሱም አንደኛ በዚህ አንድ ዓመት ንጉሱ ሊሞቱ ይችላሉ። ሁለተኛ እኔ ራሴ ልሞት እችላለሁ። ሶስተኛ ፈረሱ ሊሞት ይችላል። አራተኛ ማን ያውቃል፣ ምናልባት ፈረሱን መብረር ላስተምረው እችል ይሆናል አለው ይባላል። እኛም ዝም ብለን ከነ ኃጢአታችን ልንሞት አይገባም። መላ ፈጥረን ንስሐ ገብተን ሥጋ ወደሙን ተቀብለን ነፃ ወጥተን መሞት ይሻለናል። ቤተ ክርስቲያንም የመዳኛችንን መንገድ አስፍታ እየጠበቀችን ፈጣሪያችንም በወንጌሉ በአባቴ ቤት ብዙ መኖሪያ አለ እያለን ስለምን ዝም ብለን እንሞታለን? አምላካችን ስለ ነፍሳችን ድህነት የምንጠበብበትን መንፈሳዊ እውቀት ያድለን። አሜን። ቀጣዩ ሰው ባያይ ይላል። ሁለት ሰዎች ይካሰሱና ከአንድ ሹም ይደርሳሉ። ጠቡ የተፈጠረው አንዱ ገንዘብ አበድሬዋለሁ ይክፈለኝ ሲል፣ ሌላው አልተበደርኩም አልከፍልም በማለቱ ነው። ሹሙ አበዳሪውን ሲጠይቁት ይህ ባልንጀራዬ ወደ ቤቴ መጣና ችግሩን አወያየኝ፣ እኔም ባለቤቴ እንዳታይ ወደ ጓሮ ወስጄ አንድ ትልቅ ድንጋይ ላይ ተቀምጠን እኔና እሱ ብቻ ሆነን አንድ ሁለት ብዬ ቆጥሬ ሰጥቼዋለሁ አለ። ተበዳሪው ሲጠየቅ የእግዚአብሔርን ስም ጠርቶ በመማል አላየሁም አለ። ሹሙ የሁለቱንም ሰምተው ሲያበቁ ተበዳሪውን ጠርተው በሁለታችሁ መሃል የሚመሰክር ሰው ባለመኖሩ የሁለታችሁን ነገር ማወቁ ቸገረ። ስለዚህ በል አሁን ሂድና እጓሮ አለ የተባለውን ትልቅ ድንጋይ ተሸክመህ አምጣው፣ እሱ እንዲመሰክር እናደርጋለን አሉ። ይሄኔ የተበደረው ሰው ተበዳሪው ቀበል አድርጎ እንዴ ጌታው፣ ድንጋዩ እኮ ትልቅ ነው፣ ለብቻ አይሆንልኝም አለ። ሹሙም አጭበርባሪነቱን ተረድተው ብሩን ካልተበደርክ ሰውየው ጓሮ ያለውን ድንጋይ ምን ስታደርግ አየኸው ብለው ተገቢውን ፍርድ ፈጽመው አሰናበቷቸው ይባላል። በሰው ዘንድ አልታየንም ብለን የምንፈጽማቸውን በደሎች ሳናስበው በራሳችን አጋላጭነት እግዚአብሔር ሊከስተው ይችላል። ስለዚህ ሰው አላየንም አላወቀም ብለን ከመዘናጋት ይልቅ በሰራነው ኃጢአት ተጸጽተን ንስሐ እንግባ። ለወደፊቱም ይህን ከመሰለ ሸፍጥ እንራቅ። ሰውን ሳይሆን እግዚአብሔርን እንፍራ። ሰው ባያይ እግዚአብሔር ያያል። ዘፍጥረት 39። እግዚአብሔር የተጣላውን ላምባ ነጋዴ ሌሊቱን ቀን ያደርግበታል ይባላልና። ለዛሬ አንድ የመጨረሻ እናክልና እንደሱ እንደ አምላካችን ፈቃድ ደግሞ በቀጣዩ በሌላ መርሃ ግብር እንመለሳለን። እግዚአብሔርን አንቅደም። እግዚአብሔርን አምናለሁ አከብራለሁ የሚል አንድ ሰው ነበረ። ከዕለታት በአንደኛው ቀን አንድ እንግዳ ወደ ቤቱ ይመጣል። እሱም እንደ ክርስትናው ስርዓት ጓዙን ተቀብሎ የሚበላውን የሚጠጣውን የሚተኛበትን አዘጋጅቶ ሲያበቃ እግሩን ያጥበው ጀመር። ይህ ደግ ሰው የእንግዳውን እግር እያጠበ ዛሬ አንተን ወደ እኔ ቤት ያመጣልኝ እግዚአብሔር ክብር ምስጋና ይግባው ይላል። እንግዳውም እግዚአብሔር ማን ነው ይላል። በጥያቄው የደነገጠው እንግዳ ተቀባይ ምን ማለት ነው? እግዚአብሔርን አታውቀውም ምን ይለዋል። እረ በፍጹም እኔ ስሙንም ያለ ዛሬ ሰምቼ አላውቅም ይላል እንግዳው። ለመሆኑ ዕድሜ ስንት ነው ይላል የቤቱ ባለቤት። እንግዳውም 60 ይላል። የቤቱ ባለቤት በጣም በመደነቅና በመናደድም ጭምር የእንግዳውን እግር ማጠብ አቋርጦ 60 ዓመት ሙሉ እግዚአብሔርን የማያውቅ ሰውማ እቤቴ አያድርም ብሎ ያባርረዋል። የቤቱ ባለቤት እኩለ ሌሊት ላይ ራእይ ያያል። ልዑል እግዚአብሔር ተገልጾ ዛሬ እንዴት ውለህ አመሸህ ሲለው የቀኑን ውሎ ተናግሮ ሲያበቃ 60 ዓመት ሙሉ አንተን የማያውቅ እንግዳ በቤቴ ሊያድር ሲል እኔ አንተ ባሪያ አባረርኩት አለ። እግዚአብሔርም ይህንኑ ስህተቱን ሊያርም ነበርና መምጣቱ ወዳጄ ሆይ እኔ 60 ዓመት የታገስኩትን አንተ አንድ ሌሊት መታገስ አቃተህን ብሎ መክሮት ተለየው ይባላል። ብዙውን ጊዜ ሰው ከእግዚአብሔር ቀድሞ ፍርድ ለመስጠት ሲደክም ይታያል። እሱ እኛን በታገሰን ልክና መጠን ባይሆንም ምሳሌነቱን ወስደን እኛም ሰዎችን ይቅር ማለትና መታገስ ይኖርብናል።
ተቻችሎ መኖር ክርስቲያናዊ እሴት ነውና የእኛን ጽድቅ ከወንድማችን መገለል አናስበልጠው። ክርስቲያን ስለ እግዚአብሔር ሲል አብዝቶ ታጋሽና ቻይ ሊሆን ይገባል። እግዚአብሔርን አንቅደም የተባለው ለዚህ ነው። ለዚህ ነው ስለ ሀገራችን ጉዳይ፣ ስለ ሕዝባችን ጉዳይ ሁሉ ለሱ ለአምላካችን ልባችን አፍሰን ማረን፣ ይቅር በለን፣ ሕዝባችን ሀገራችንን እንደ ቸርነት ብዛት ዳብስልን፣ ማርልን፣ በመስቀልህ እባክህ በቸርነትህ ለእኛ ብለህ መድኃኒት በሆንክበት በዚያ ብርሃነ መስቀልህ ሀገራችንን ባርክልን፣ ጎብኝልን እያልን ደጅ መጥናት የሚገባን ነገሮችን ሁሉ ለእግዚአብሔር ማስረከብን የመሰለ ሀብት የለምና በሕይወታችን በኑሯችን በሚያስፈልገን ነገር ሁሉ እሱ አምላካችን በይቅርታውና በቸርነቱ የሚሰጠን ነውና እሺ በጄ በጎ ብለን ተቀብለን፣ እንዲሁም ደግሞ እንዲህ ሰፋ ላለው ደግሞ ከፍ ላለው ነገር ደግሞ በሀገር ጉዳይ ከዚያም በላይ ደግሞ በቤተሰብ በምን ችግር በሚፈጠርበት ጊዜ ሁሉ ለእሱ ለአምላካችን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ብንጠይቀው፣ ከልብ በእምነት ሆነን ብንጠይቀው አምላካችን የሚያደርግልን የታመነ አምላክ ነውና አሁንም ለሕዝባችን ለሀገራችን ደጉን መልካሙን ጊዜ እንዲያቀርብልን ለእሱ ለአምላካችን በእውነት እሱ በሚያውቃት ሕይወት እየተመላለስን እንንገረው። ከሱ የበለጠ ማንም ሊመልስልን የሚችል ሰው የለምና ሌላ ማንም የትኛውም ዓለም ሊረዳን አይችልም። እግዚአብሔር ብቻ ነው። እኛ ደግሞ የእግዚአብሔር ሰዎች ነን፣ ክርስቲያኖች ነን፣ ኢትዮጵያውያን ነን፣ ተዋህዶ እምነት ተከታይ ነን። ሀገራችን በአንተ ነው የተጠበቀች ያለችው፣ 24 ሰዓት ሁሉ ምስጋናና ውዳሴ የሚቀርብባት ናት እያልን ብቻ መመካት ሳይሆን በእርግጥም እኛ ራሳችን እንደ አባቶቻችን የአባቶቻችን ልጆች መሆናችንን የምናስመሰክረው ታቦቱን ይዘን አምላካችን ደጅ ጠንተን በልባችን ጉልበት ተንበርክከን ፍቅሩን እያሰብን ለእኛ ያደረጋትን ያችን ድንቅ ስራውን እያሰብን በእውነት ለሱ ጉዳያችንን ስናማክር ነው መልስ የምናገኘው። ልብ ብሎ ላስተዋለው ሰው እስከ ዛሬ ድረስ የሄድንባቸው አቋራጭ መንገዶቻችን ሁሉ ምላሽ ሊያመጡልን አልቻሉም። እንዲሁ እንደ ሰው ሰውኛ በስጋ ደስ ይለን እንደሆን ነው እንጂ በመንፈሳዊ ሕይወታችንም ሆነ ለሀገራችን ዘላቂ ሰላም የሚገኘው ከድንግል ማርያም አንድያ ልጇ ከመድኃኔዓለም ብቻ ነው። ለእሷ አስራት አድርጎ ከሰጣት ከእመቤታችን ፍቅርና ሰላም ሳንወጣ ብቻ ነው ይህን መልስ የምናገኘውና አምላካችን አሁንም መዓቱን በምሕረት ቁጣውን በትዕግስት መልሶ ሕዝባችንን ከዓይነ ሞት እንዲሰውርልን እኛንም እሱ እንደሚወደው እንድንመላለስ እንዲያደርገን በማንም ሞት ደስተኞች እንዳንሆን እንዳንፈርድ ወደ ልባችን ተመልሰን ደጉን መልካሙን ጊዜ አንተው በቸርነት አቅርብልን። አንተው ራስህ እኮ የሟቹን ሞት አልፈቅድም ብለሃልና እባክህ እባክህ ቤተ መቅደስ የሆነው አንተ ደምን ያፈሰስክለት ስጋህን የቆረስክለት በተለያየ ፈተና ተፈትኖ ያለው ወገንህ እባክህ አይሙት እያልን በእውነት እሱ አምላካችን ሁሉ እንዲያስተካክል ሁሉንም ወደ ልባቸው እንዲመልስ ደጅ መጥናት መማፀን አለብን። ይሄ ልባምነት ነው እንጂ መሸነፍ ወይም ደግሞ እንደው ልክ አሳልፎ መስጠት ማለት አይደለም። እግዚአብሔርን መለመን መጠየቅ ማለት የእሱን ፈቃድ መማፀን ማለት አምላካችን የሚወደውን ነገር ለሕዝባችን ለሀገራችን እንዲያደርግልን በእውነት ልባምነት ነውና በዚህ መልኩ አምላካችን ደጉ ጊዜ እንዲያቀርብልን እኛ መልካሞች ሆነን በፊቱ እንድንመላለስ ልቦናውን ማስተዋሉ እንዲያድለን ፈቃዱ ይሆንልን። እኛም ተጠሪዎች ነን፣ አንድ ቀን መሄዳችን አይቀርም። ስለዚህ በሕይወታችን እሱ በሚያስፈልገን ነገር ሁሉ እየረዳን ለዚህ ያደረሰን አምላካችንን የእኛንም መጨረሻ አሳምርልን ማለት ይገባናልና ደግ ሰርተን መልካም ሰርተን መልካሙ ከሕይወታችን እንዳይጠፋ አምላካችን ለሁላችንም ጥበቡን ማስተዋሉ እንዲያድለን የፍቅር አምላክ፣ የረድኤት አምላክ፣ የበረከት አምላክ፣ የጸጋ አምላክ፣ የርኅራኄ የደግነት አምላክ ሁላችንም በፍቅሩ ብዛት ለፍርዱ አሳልፎ ያልሰጠን የመድኃኔዓለም የእሱ የተቀደሰ ፈቃዱ ሆኖልን ከእሱ ጋር የምንኖርበትን ማስተዋል ሁልጊዜም እንዳይነፍገን ፈቃዱ ይሁንልን። አዛኝቱን እመብርሃን ትርዳን። የቅዱሳን አምላክ ከሁላችን ጋር ይሁንልን። እንግዲህ ለዛሬ በተለያየ መልኩ እንግዲህ አፌን በምሳሌ ከፍታለሁ ብለን በተለያዩ ሁኔታዎች የቀረቡትን ተከታተልን። እድሜውን ያበድረን። በቀጣዩ ደግሞ እንዲሁ ተመልሰን ሌሎች መልእክቶች እናደምጣለን። ሁሌም እንደምንለው እስከ ዛሬ ድረስ ወደ ኋላ መለስ ብላችሁ የቀረቡ እጅግ እጅግ በጣም በርካታ መርሃ ግብሮች አሉና እነዚያንም እየተመላለሳችሁ እንድታዩቸው እንድታደምጧቸው ከወዲሁ እንደው ባጭሩ ለመጋበዝ ያህል ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን ባወቀ እሱ እንዳዘጋጀን መጠን ከተለያዩ ምንጮች እየጠቀስን የምንከታተለው መርሃ ግብራችን ነው። ለዛሬ ምጥን ቅመም ከተባለችው መጽሐፍ ነው እንግዲህ ያገኘነው። እግዚአብሔር አምላካችን አሁንም ሌሎች መልእክቶችን ደግሞ ወደፊት እየተከታተልን እንዲሁ ጣልቃ እያስገባን እንሰማለን። ለክስ ለወቀሳ ለመፈራረጃ አያርግብን፣ የሚለወጥ ልቦና ያድለን። አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ እግዚአብሔር የወደደውን መልእክት ከተለያዩ ምንጮች እየጠቀስን እንድንከታተል ያዘጋጅቼ ያቀረብኩላችሁ። ቸር ያገናኘን። መልካም ጊዜ።